ኧረ በኋላ
አማራም ታሟል፣ እናንተም ታመሙ። አራገሬም ታሟል፣ እናንተም ታመሙ። ያለ ሰው በሽታ ይበቃል ሁሉ።
አንድ ሱዳን ቀርቶናል የተክለፈለፈ፣ እጁን እንቁረጠው እግሩ ካላረፈ።
ሁለት ነበር እነ መዝን ጋር፣ ሁለት ነበር ሸበባ ጋር፣ ሁለት ነበር እነ አንድ ጋር ወደ ግንባሩ በዛ መለስ ወይ ቀረብና ተመለስ። አረ ቅማጫም ያውት ጅል ሰለለኝ። አረ ቅማጫ በረነ ወያኔ እነ ትግሬ ሰለለኝ። ጎጃም ሳይዝ መሰለኝ ሰምጣሌ መሰለኝ። አረ ሽባባው፣ አረ በአንድነት ወለ ያለለት ፈረንጅ ተለየ ገላይ ሽንፋ ላይ ውሃ ደንበሬ ውጦ ታዳሩ መቻና ግራር ሸባ ዘመን አይ በላይነህ፣ አይ በላይነህ ወሎ ጋማራ ከሳዱ ወረ ከነጻ ጋራ ሰዎች አጭር መናና መሳይ አይ በቦርቲ መከራ መሳይ። አረ ሽባባው፣ አረ ሽባባው ተለካ፣ ሽባባው ግርማ ተለካ፣ ቶሪ ሳይተበር ባንተ ተለካ። አረ በአንድነት ሰዎች አጭር ምናና መሳይ ባንድነት መሳይ መሳይ። አረ በአንድነት አረ ያለለት ወደ ተለየለት። አረ ጀግና አትሙትብኝ፣ የዶጋ ጀግና አትሙትብኝ፣ ባባው ጀግና አትሙትብኝ። አረ ፋኖ አትሙትብኝ። አንተ ተሆነልኝ መሽክለታ። አረ ፋኖ አለ ብዬ እንጂ ጀግናው ፋኖ የዋራ ልጄ። አረ ፋኖ አለ ብዬ እንጂ ፋኖ ስለለማ አቀማመጠኝ የልቡ ባለማኛ። አረ ፋኖ።
ተንስ አገኘው ምን አነስ መሳሪያህን አጥፋ።
በጣም አባቴ ናቸው።
ምንስ ምን አለስ? እሺ ባለመነጸሩስ?
የአማራ ፋኖ በውቢቷ ቋራ ከተማ ዛሬ ከተለያዩ ቦታ ከአማራ ፋኖ ጋር የእርስ በርስ የመልካም ግንኙነት ለመምከር የተለያዩ የክብር እንግዶችን ጠርቷል። በእውነት በእውነት አማራ ስትሉ ሁላችሁም የምትመኩበት፣ በተለይ ደግሞ ኢትዮጵያን ለማዳን ከጀግናው የሀገር መከላከያ ሰራዊት ከአማራ ልዩ ኃይል ጋር በመተባበር ጠላት በመጣበት ሳይመለስ ዶግ አመድ ሆኖ እንዲቀር ከፍተኛ ሚና ተጫውቷል። ዛሬ ደግሞ ቋራ ላይ ከትሟል። ስለዚህ የእነሱን ትርኢት እንዳየን በቀጥታ ወደ መርሃ ግብራችን እንሄዳለን ማለት ነው።
ግፈኞች ሴሰኞች የሌላችሁ የሌላችሁ የበደላችሁ ጥግና ትደፈራችሁ። ኧረ ጎበዝ ገና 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 ገና።
ጀግናው የአማራ ፋኖ በውቢቷ ቋራ ከተማ ባልጣሽ ብሔራዊ መገኛ አሁን እነዚህ ነበልባሎች ሞቅ ያለ ሞራል ስጡልን እየመጡ ነው። በቀጥታ ለእናንተ ክብር። አዎ፣ እጅግ በጣም ሱዳንና ጽንፈኛው የቅማንት ጸረ ሰላም ኃይልና ሌሎች የግብፅና ሱዳን ተላላኪ አይቀጡ ቅጣት መቅጣት ድፍን ከ50 ዓመት በላይ ሲታገል የቆየ የቋራ የአማራ ፋኖ ልዩ ትርኢት ነው የሚያሳየው። አዎ፣ እነዚህ የቁርጥ ቀን ልጆች ሱዳንን አይቀጡ ቅጣት በመቅጣት እነሆ የቅማንትን ጽንፈኛ ኃይል በመጣበት ሳይመለስ ዶግ አመድ አድርገው ያስቀሩ የውቢቷ ቋራ የአማራ ፋኖ የቁርጥ ቀን ልጆች፣ የአማራ መመኪያዎች፣ የኢትዮጵያ መዳኛዎች። አዎ፣ እነዚህ በአሁኑ ሰዓት ልዩ ትርኢት እያሳዩ ነው የሚገኙት። እጅግ እጅግ አድርገን እናመሰግናለን። አዎ፣ ሁላችሁም ሞራላችሁን አልሰማን እስኪ እጃችሁ። እነዚህ የቁርጥ ቀን ልጆች፣ አዎ፣ የምታያቸው ሰፊውን የሱዳን ድንበር በመጠበቅ የትኛውም ጠላት ሰርጎ እንዳይገባ ሌት ተቀን በራሳቸው ብቻ፣ በራሳቸው ሀብት ብቻ ይኸው የያዙትን ነፍጥ አንግተው ሀገራችን እልል በሉ እስኪ። ሴት እህቶቻችንን እያየን ነው። እጅግ በጣም አድርገን እናመሰግናለን። ይቀጥላል። ይህ ነበልባሉ የአማራ ፋኖ በቋራ ከተማ እልል በሉላቸው እስኪ። አዎ፣ ድር ቢያብር አንበሳ ያስራል ነውና ከተባበርን ማንም ጠላት እጃችንን አይጠመዝዘንም። አሁንም እየቀጠለ ነው የሚገኘው። እልል እያላችሁ እያጨበጨባችሁ እጅግ በጣም ይቀጥላል። አምታችን ከ2008 ጀምሮ አማራንና ኢትዮጵያን ለማፍረስ የመጣውን ጸረ ሰላም ኃይል አይቀጡ ቅጣት የቀጡ ነበልባሎች ዛሬም እነሆ ለክብር እንግዶቻችን ሰላምታ እየሰጡ ይገኛሉ። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እልል እያጨበጨባችሁ እነዚህ የቁርጥ ቀን ልጆች ትናንት በቅርቡ ብቻ እንኳን ነሐሴ 26 400 ጁንታ በ1 ደቂቃ ብቻ ዶግ አመድ ያደረጉ ናቸው። አዎ፣ ሴት እህቶቻችንን እያየን ነው። እጅግ አድርገን እናመሰግናለን። እጅግ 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 አድርገን በእውነት በእውነት አላችሁ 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 አላችሁ። ወደፊት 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 ወደፊት፣ ወደኋላ ወደኋላ ወደኋላ፣ ወደ ላይ ወደ ላይ ወደ ላይ። እጅግ አድርገን ለራሳችሁ እስኪ አጨብጭቡ። አዎ።
በመምታት በመጣበት ሳይመለስ አስቀርቷል።
ጎጃም ከተነሳ ጎንደር ከተነሳ ወሎ
እስኪ ከፊት ያላችሁት፣ ከፊት የቆማችሁት ፊታችሁን ወደዚህ ዞር እንልና መፈክሩን እንደግማለን። እጃችሁን ወደዚህ ታዞራላችሁ። እንደግመዋለን። አላችሁ? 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 ወደፊት፣ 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 ወደ ኋላ፣ ወደ ኋላ፣ ወደ ኋላ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። ሶስት ጊዜ አጨብጭባችሁ አማራ ትላላችሁ። አንድ፣ ሁለት። አዎ። ክቡራትና ክቡራን፣ ሌሎች የጸጥታ አካላትም እዚህ ጎራ ብለዋል። ከአፍታ በኋላ መረጃዎች እያደረስኳችሁ አብረን ቆይታ እናደርጋለን። ይህን ፕሮግራም ለመዘገብ አሻራ ሚዲያና ንስር ሚዲያዎች በውቢቷ ቋራ ከተማ አብረውን ይገኛሉ። እንኳን ደህና መጣችሁ።
ብስሚላህ ራህማን ራሂም። ወከል አድርገው እዛ አስቀምጠው ነው። አሁን እኔስ ሁልጊዜም ልቤን ይነሽጠኛል እንዲህ አይነት ነገር ሲነሳ። እንዲሁ አሁን ልጆቹን ሳያቸው በቃ እንዲሁ ኧረ የምን ያህል መስሎ የሚታየኝ በቃ በጣም ደስ ይለኛል። ምን ልግለጽላችሁ? እና በሰላም እንግዲህ ሀገራችንን ሰላም ያድርግልን፣ ግድባችንን በሰላም ጨርሰን ሀብታም ያድርገን። ሌላ የምንለው ነገር የለም። ከዚህ በላይ ደግሞ 1000 ብር አሁን እሰጣለሁ።
ሁላችሁን ወጣ ወጣ አድርጉ ክርስቲያኖች በሙሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወስብሐት ለእግዚአብሔር። ለእናንተም። አሁን የእግዚአብሔር አምላክ ልጆች የድንግል ማርያም ተማላጆች ነን እኛ ክርስቲያኖች። ማለት የኢትዮጵያ ሕዝብ በሙሉ ሁለት እምነት አለው። በኢትዮጵያ ላይ እስልምናና ክርስትና አብረው የቆዩ የነበሩ ናቸው። እና እኔ በእውነት ዛሬ ደስ ብሎኛል። አሁን ከዛሬ በፊት ለህልውና ዘመቻውም እንዳቅሜ ለግሻለሁ። ለዚህ አባልም 4000 ብር እንዳቅሜ ለግሻለሁ። ምክንያቱም በቃ ተመጣ ማለት ነው። ግን ወደሚቀጥለው እኔ ይሄን ነው አልልም። ያሉ የተደራጁ አባሎች አሉ። የሚጎለውን አምጣ ይበሉኝ። እኔ ይሄን ያህል ብዬ አልዋሽም። የምጠየቀውን መስጠት አሁንም ለዚህ ድርጅት ለዚህ አባል መስጠት እፈልጋለሁ። እና በእውነት እኔ እነ ሻለቃ ማንሜን የሚባሉ ስማቸውን አውቃለሁ፣ እሰማለሁ። ግን ብዙዎች ምሁራኖች ገልጸውታል። በትክክል የሚተገብር የለም፣ የሚሰማ የለም፣ የሚይዝ የለም፣ እንደነሱ ማለት ነው። ቅድመ አያቶቻችን የሚነሱ በመያዛቸው save በማድረጋቸው ነው። እኛ ቴክኖሎጂ ከሰራው ስልክ አንሰን፣ በሰው እጅ ከሰራው አንሰን፣ እሱ እንኳ save የሚነገረውን ጻፍ የተባለውን ጽፎ save እያደረገ እኛ save ለማድረግ ትንሽ ያንሰናል እና save እንድናደርግ የእሱ ፈቃዱ ይሁንልን። በእውነት ይሄ ሁሉ አሁን በሙሉ ለብሷል፣ ታጥቋል። ግን እልፍ ሲል የሚሰርቅ አባል አለ። እኔ የማውቀው መዓት ሌባ አለ በስመ ፋኖ የሚሰርቅ። አንድ ቀን ደግሞ ሬዲዮ ሳዳምጥ ነበረ። ፋኖ ማለት አማራ ነው፣ ፋኖ ይጥፋ ማለት አማራ እስከሆነ ድረስ አማራ እንዴት በሙሉ ይጠፋል የሚባለው ትክክለኛ ተነግሯል። ሰምቻለሁ። ውሸት ነው? እና ፋኖ ማለት አማራ ነው። አማራ ማለት አርሶ የሚበላ፣ የቸገረለት ከጉተራ ወጥቶ የሚሰጥ፣ ጦር የመጣለት ታጥቆ የሚወጣ ፋኖ እንጂ መንግስትን አቋም የሚነካ አይደለም። በእውነት መንግስትን የሚከበክብ፣ ለመንግስት ትልቅ፣ እኔ ከድሮ አውቀዋለሁ። ከድሮ በታሪክ ማለት ተወልጄ ሳይሆን በታሪክ እነኚህ ሰዎች፣ እነኚህ እንግዲህ የመጀመሪያ ሀገራችን የኢትዮጵያ ስር መሰረቷ የቤተ ክርስቲያን ድንግል ማርያም አዛገና ሚኒሊክ ታቦተ ጽዮንን ኢሎፍላውያን ማርከው የወሰዷትን አረመኔዎች ከነዚያ የተቀረፉ አብረው ተከትለው መጡ። ከዕብራይስጥ ቋንቋ ወደ አማርኛ ሲተረጎም የዛን ጊዜ ነው መሸርሸር የጀመረው። አሁን እንዳይመስላችሁ ብዙ ታሪክ አለው። እንደው ሰልችታችኋል። አባቶቻችን ወንድሞቻችን ሲያስተምሯችሁ ትልቁን ነገር ሲያስረዷችሁ እናንተም ማጽናት። አዎ አንድ ወንድማችን ማጽናት ታሪክ መመልከት ነው። ቀኝ ፊትህን ቢመታው ግራ ፊትህን ስጠው ይላል የኛ ወንጌል። ምን አለ አንድ አንባቢ፣ እንዲያው ወንጌል ቢኮንነኝ ዳዊት ክሶኛል አለ። ወንጌል ምንድን ነው? ቀኝ ፊትህን ሲመታው ግራ ፊትህን ስጠው ይላል። ግን ክቡር ዳዊት ምንድን ነው ያለ? ቀጥቅጥ መዝራዕቶ ለኃጥእ ወለእኩይ አለ። ሰው የሚዘርፍን፣ ሰው የሚያፈናቅልን፣ ቤተ ክርስቲያንን ድሃን የሚረብሽን ቀጥቅጠው ግደለው ብሏል። እነ ቅዱስ ሚካኤል በሰይፍ ተማተዋል። ቤተ ክርስቲያንን፣ እናታችንን፣ እናቱን የሚደፍር፣ አባቱን የሚገድል እናንተ ታውቁት ይህንን የሚያደረገ ተሆነ ክቡር ዳዊት ምን አለ? ልበ አምላክ ቀጥቅጥ መዝራዕቶ ለኃጥእ ወለእኩይ ነው ያለ። ማጥፋት ይቻላል። እውነቱን ነው። አሁን በእኔ ቃል ሰው ይሙት አይባልም። ግን እነዚህ ደግሞ የሚያፈርስ ከሆነ መግደል ነው። እና እግዚአብሔር አምላክ አንድነታችን፣ እግዚአብሔር አምላክ አስተጻመረ አንድ አደረገ ይላል እኮ በመጽሐፉ። እንደው መቼም ብቻ ይቅርታ ሰልችታችኋል እንጂ አንድ ሁኑ ነው ያለ፣ ተፋቀሩ ነው ያለ። ፋኖ ምንድን ነው ያለ? እንፋቀር፣ አንድ እንሁን፣ ሀገራችንን እንጠብቅ፣ ከወራሪ ከዘራፊ፣ እነ ደርቡሽ ካጠፉት እንዳያጠፉት፣ ቤተ ክርስቲያንን እንዳያቃጥሏት፣ መስጊዶችን እንዳያቃጥሉ አንድ ሁነን እንስራ፣ ከመንግስት ጋር እንቀላ፣ መንግስት ታዛዥ ነን፣ መንግስት ያዝዘናለን አይደለም? ይህንን ማድረግ እስቲ እንቻል። ወንጌሉም የሚሰራው ተፋቀሩ በበይናቲክሙ፣ ከተዋደዳችሁ ባላችሁበት ትገኛለሁ፣ የሚኮነን የለም ነው ያለ። ሰው ተተፋቀረ፣ ተተሳሰበ፣ ታልሰረቀ፣ ታልቀጠፈ፣ ትልቁን ትንሹን ካልደበደበ፣ ካልገደለ ምን ብሎ ይኮንናል እግዚአብሔር አምላክ? አይኮንንም። እና ይሄንን አባቶች አደራ ብለዋል። አንድ እንሁን፣ አንስረቅ፣ አንቅጠፍ፣ በስመ ፋኖ ልብሱን ለብሰን መሳሪያውን ገዝተን ሰው አንግደል፣ ጥይት አንተኩስ። በእውነት እኔ እንዲያው ለአመራሮች አንዳንድ አመለካከት የምነግረው ጥይት አሁን ተቸግረናል። በእውነት እንደው እኔ በእውነት ልገዝት እንዳልችል ከወንድሞቼ ጋር ሳልነጋገር ሆነው እንጂ ሰርግ ልንደሰትበት ነው። በእርግጥ በጥይት ነው ሰርግ ደስታ የምንገልጸው። ብንገድል ሰው እዚያ ላይ ደምን አትርፈን ኩነኔን፣ አገር መፈናቀልን፣ ሰው ማስቀየምን ደስታውን ሳንካፈል እንቀራልና አመራሮች በሙሉ ከፋኖ ጋር ለምን በፋኖ የሚነገር ስለሆነ ማለት ነው። ይተኩስና የኔ ቢጤ አንዱ እውቀት የሌለው ይተኩስና ፋኖ ተኮሰ። ፋኖና እናንተ በጋራ ሆናችሁ የሃይማኖት አባቶችም እኛም እንኖራለን ገዝተን ይሄንን እኔ በእኔ በኩል እንዲያውም ብገዝት ራሱ ደስተኛ ነኝ። ለሰርግ ለክርስትና እንዲያውም እኮ እግዚአብሔር አምላክ የሚለው እንኳን ጥይት እንዲተኮስ ለሰርግ እንዲዘፈን አይፈቅድም። እግዚአብሔር አምላክ የሚፈቅድ በመጽሐፍ ቅዱስ ምን ምን ቀን ነው? ሚስት የወለደች ዕለት፣ አዝመራ ተሰብስቦ ወደ ቤት የገባ ዕለት። አዝመራው ለምንድን ነው? የራበው እንዲበላበት፣ የተቸገረው የሚለብስበት፣ ቤተ ክርስቲያን የሚዘከርበት። አንድ ሚስት ደግሞ ሰውን ሰው ፈርቅቶ ሲወጣው እነዚህ ናቸው። አንደኛ ታቦት ሲከበከብ መዝፈን። እነዚህ ሶስቱ ነው የሚያዝዝ እግዚአብሔር አምላክ። ግን እንጠጣለን፣ እንሰክራለን፣ እንዘፍናለን። እየዘፈን አይደለ አንድነታችን የሚገለጽ። በእውነት ትምህርቱ በዝቶባቸዋል። save የሚያደርግ የለም እንዳልኳችሁ ነው እንጂ ይህንን አንድ እንሁን፣ ጥይት ተኩስን አስቁሙልን ወንድሞቻችን። እግዚአብሔር ይስጥልን፣ ክብር ያድልንን። ይሄ መድረክ በጣም የህዝብ የብሔር ብሔረሰቦች ስብሰባ ነው። በእውነት እነ አቶ ገመቹ ከዚህ በፊት እኔ ተሰብስቤያለሁ ጣምራ ኮሚቴ እንደ ዛሬው አጋጣሚ ሲናገሩት የነበረ እንደ እንጀራ የሚጥም ነው። አንድ እንሁን ነው። ዛሬም እንደዚሁ ነው እና እግዚአብሔር አምላክ አንድ ያድርገን። በአንድ ሆነን ሀገራችን ኢትዮጵያን እንድንጠብቅ የእሱ ፈቃድ ይሁንልን። ቅድስት ቤተ ክርስቲያን እንድናስከበክብ መንግስተ ሰማያት እንድናገኝ የእሱ ፈቃድ ይሁንልን። እኔ እንደው መቼም አፈኛ ሆኜ ነው እንጂ አንድ የወረዳው ቤተ ክህነት ኃላፊ ያሉ እሳቸው ጸሎት ቢያደርጉ በእኔ በኩል ደስተኛ ነኝ። እግዚአብሔር አምላክ ክብር ይስጥልን። እነዚህ ይህንን ደግሞ ይህንን ሁሉ ሊያደራጁና ይህንን ፕሮግራም ሊያሳትፉ የቋራን ሕዝብ እንደ ቋራ ሊያደርጉ የተዘጋጁ ያዘጋጁ ሰዎች ክብር ምስጋና ለእነሱ ይስጥልን። ደሞዝ የሌለው ነው ይሄ ሁሉ በእውነት ለሀገሩ ነው እና እግዚአብሔር አምላክ ዋጋውን እሱ ይክፈልልን። ወስብሐት ለእግዚአብሔር። አቡነ ዘበሰማያት።
ሁላችሁ ተነሱና ኑዛዜ በኋላ በቦታችሁ ላይ ተናዘዙ። ይዲ ያንጽሕ ወይቀድስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተ ዘገበርክሙ እምንኡስክሙ እስከ ይእዜ ለአበው ካህናት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ወበበስምክን ለዘኀለፈ ስርየተ ወለዘይመጽእ ዕቅበተ። ኩኑ ፍቱሓነ ወንጹሓነ፣ ኩኑ ፍቱሓነ ወንጹሓነ፣ ኩኑ ፍቱሓነ ወንጹሓነ። ይረስየነ ወይረስየክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል። በእንተ እግዝእትነ ማርያም ከማሁ ጨምር። ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአተነ ወኃጢአተ ኩሉ ሕዝብ። አውቀን በድፍረት ሳናውቅ በስህተት ያደረግነው የማይሰራ አበሳ ሁሉ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርካችሁ።
አባታችን በክብር ወደ በክብር እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። አንድ ወንድሜ 2 ደቂቃ ልስጠው። ቆዩ፣ ሌሎቻችሁ ቆዩ። እዚህ መስቃቸው አባት ናቸውና በመቀጠል አባ መዝሙሩን ይቀጥላሉ። ከዛ በኋላ አንድ ወር ብቻ እንጨርሳለን። አባ ወደዚህ ይምጡልን።
እንደምን ዋላችሁ? እንኳን እዚህ ተገናኝተን ለመተዋወቅ አበቃን። አማራ በትግሏና በጥረቷ መብቷን የምታስከብር ያድርግልን። ከዚህ በመቀጠል እኔ የምናገራቸው ነገሮች አንድ እና ሁለት ናቸው። አማራ ሆዳም አትሁኑ፣ ሆዳም አትሁኑ። ወገናችሁን በገንዘብ አትለውጡ። ወገናችሁን በገንዘብ የምትለውጡ ከሆነ አሁንም እኛ ጠላታችን ማሸነፍ አንችልም። በዚህ የታደምነ ሰዎች ቃል መግባት አለብን። በገንዘብ ሰው አይለወጥም። ለጠላት ሽፋን አትሁኑ። ብዙ አልጠራንም። በየቦታው፣ በየወረዳው፣ በየዞኑ ያለ አካል ለጠላት ሽፋን እንደሆነ እንዳለ ይታወቃል። ተው፣ ትውልድ ይወቅሳችኋል። ትውልድ ነገ ይወቅሳችኋል። ታሪክ ይሄን ነገር አይስትም። ድሮ በአባቶቻችን በጣሊያን በእንግሊዝ ጊዜ ወገናቸውን የካዱ ሰዎች እስካሁን ድረስ ታሪካቸው ይነሳል። ይህን የምታደርጉ ሰዎችም ነገ ታሪካቸው ይነሳል። መብታችን ታስከበርነ፣ ማንነታችን ታስከበርነ ሀብት እናገኛለን። ያልሞተ ሰው የቆየ ሰው ሀብት ያገኛል። በዚህ ተማመኑ። ግን እነዚህ ነገሮች ግን በአማራ ውስጥ አሉ። እስካሁን ድረስም እነዚህ ጠላቶቻችን አቅም የፈጠሩ አንድ ባለመሆናችን ነው። አንድ እንሁን፣ አንድ እንሁን። እኛ አንድ ተሆነ አባቶቻችን፣ ቅድመ አባቶቻችን፣ አያቶቻችን በጦር በጎራዴ ነው ኢትዮጵያን አንድ ያደረጉ። እነ አጤ ቴዎድሮስ በፈረስ በጦር በጎራዴ ነው ኢትዮጵያን አንድ ያደረጉ። በ14 መሳፍንት የተከፋፈሉትን አገሩ። እነዚህ ሰዎች ደግሞ እኛንን ዛሬ አይደለም የወረሩን፣ ኢትዮጵያን እንደ ኢትዮጵያ እንዳትቀጥል ለማድረግ ሙከራ ያደረጉ ዛሬ አይደለም፣ ዛሬ አይደለም። በጣሊያን ጣሊያንን መርተው መጡ እነሱ ናቸው። በእንግሊዝ እንግሊዝን መርተው መጥተው አፄ ቴዎድሮስን ያስገደሉ፣ ያለበትን ቦታ ያስገደሉ እነሱ ናቸው። እነዚህ ሰዎች ቅድመ ጠላቶቻችን ናቸው። እነዚህ በገንዘብ የተገዛ አሁን ጀንፎ መሆን ያለበት ሰው አለ? የለም። ጥሩ አይደለም። ታሪክ ይወቅሳችኋል፣ ትውልድ ይወቅሳችኋል። ይህን አንዲት ኢትዮጵያ ቀዩም ጥቁሩም የሚኖርባት ሀገር ናት። የኛ ወደ 83 ብሔር ያለባት ሀገር ናት። በአንዲት ኢትዮጵያ ነው ማመን ያለብን እንጂ በብሔር ማመን የለብንም። በአንዲት ኢትዮጵያ አምነን ግን ኢትዮጵያን አንድ አድርገን ስንኖር አማራ ለኢትዮጵያ አንድነት የሚዘምርና የሚያዘክር ብሔር መሆኑ ይታወቃል። ይህን የመሰለ ብሔር ለማጥፋት የፈለገችው ጠባብ እኛ 50 ሚሊዮን ህዝብ ነን። 50 ሚሊዮን ህዝብ ሆነን ግን በ4 ሚሊዮን ህዝብ ነው የምንታመሰው። አንድ ስላልሆን አንድ እንድንሆን ቃል መግባት አለብን። ጠላታችንን ማሸነፍ አንችልም። አንድ ስንሆን ነው ጠላታችን የምናሸንፈው። ለምንድን ነው እኛ ለ4 ለ5 ሚሊዮን ህዝብ እኛ ይሄን ያህል የምንቸገረው ለምንድን ነው? አንድ ስላልሆን ነው። ኩሌታው ገንዘብ ፈላጊ ነው። ኩሌታው ፎቅ ለመስራት፣ ትልቅ ለመሆን፣ ሙሉ የ50 የ60 ሰው ሀብት ለመያዝ ነው የሚፈልግ፣ እየዘረፈ እየሰረቀ ወገኑን እየገደለ እየሸጠ። ይህን ተው ጎበዝ፣ ይህን መተው አለብን። ይህን ታልተውን አሁንም ጠላታችን ማሸነፍ አንችልም። ይህን ከተውነ ግን እኛ ጠላታችን በቃ ጀንበር ሳይመሽ እናሸንፋለን። በዚህ እንተማመናለን። ከዚህ ያሉ ወገኖቻችን ደግሞ ያሉ አብረውና ያሉ ወገኖቻችን አንድ አድርገን እንደ ቤተሰብ ማየት እንዳለብን ቀጥታ መዘከር አለበት። አመሰግናለሁ። ኢትዮጵያ ለድል ያብቃ።
አባታችን አመስግኑና በክብር መቀመጫቸው ሸኙልን። አባታችን፣ አባታችን በክብር በክብር አባታችን አመስግኑልን። እሺ። አዎ፣ አመስግኑልን አባታችን። በነገራችን በወያኔ በጣም ብዙ ግፍና በደል ደርሶባቸዋል። አንድ አጋጣሚ በዚህ ታሪኩን የምዘክሩ ተቀበሉ ከ10 አገር ነው የመጡትና ሁለት ወጣ ብለው ነው የሚለው እጅግ አድርገን እናመሰግናለን።
አመሰግናለሁ። በእውነቱ እንደዚህ ሆኖ ፋኖ ተደራጅቶ ማየት ትልቅ ነገር ነው። ግን እናንተ እንደምታዩት ከዚህ ላይ ያለው ፋኖ ብቻ ሳይሆን ከውጭ ያለው ፋኖ ስንት ፋኖ እንዳለ ታውቃላችሁ? ታውቃላችሁ ወይ? እስራኤልን ሀገር የሚያንቀጠቅጠው፣ የአሜሪካን ኤምባሲ የሚያንቀጠቅጠው ትልቁ ፋኖ እስራኤል ሀገር አንዱ ትልቁ ከዚህ በላይ ታጥቆ መሳሪያ ይዞ አለመንቀሳቀሱን አትዩ። ትልቁን ችግር እዛ መሰቃቅሉን የሚያወጣውና ለኢትዮጵያ መንግስት ከጎን የሚቆም ትልቁ ፋኖ እስራኤል ሀገር አለ። ይህንን ከዚህ ቀጥዬ ሌላው ሻለቃ ደረጀ በላይ በስም አውቃቸዋለሁ። ምክንያቱም እኛ ከእስራኤል ሀገር የህልውና ዘመቻ የሚል ማህበር አቋቁመን ከዛ ውስጥ የፋኖ አቋቋሚ ኮሚቴዎች ውስጥ እኔ አንዱ ነኝ። የፋኖ ውስጥ እዛ ካሉት ውስጥ ምነግራችሁ አቶ ደሴ ይባላል አንዱ፣ ደርበው ይባላል፣ የሻለቃ ያውቃችኋሉ። ሌላው ባበይ፣ አምሳሉ የሚባሉ፣ እኔ አምስተኛ ሆነን ባለፈው አመት ከ40,000 በላይ ዶላር አወጠን። ግን ትልቁ ችግር ያለው ምን መሰላችሁ? የፋኖ በአንድ ላይ ሆኖ የመደራጀት ጉዳይ፣ እንዴት አድርገን ይህን ገንዘብ እናስገባላቸው የሚለው ችግር አለ። ትልቁ ችግራችን እሱ ነው። እናንተ በአንድ ላይ ሆናችሁ ተደራጅታችሁ እኛንም ታደራጁናላችሁ። ምክንያቱም ያለ ገንዘባችን ከዚህ ለእናንተ መድረሱን ማወቅ ያስፈልገናል። እና አሁን እሳቸውን ማግኘት እፈልጋለሁ። ባለፈው 800,000 ብር ሰደን ከዚህ ውስጥ ትልቁ ዋናው መሳፍንት የሚባሉ ሰፈሬ፣ እሳቸው አቶ ደረጀ፣ አቶ ባየ፣ እነዚህን ከእስራኤል የመጣልን ስም ነው። እነሱን ለማደራጀት ከ800,000 ብር በላይ ሰደን፣ ግን ግማሹን አራት በሬ በመግዛት ጎንደር ሆስፒታል፣ ባህር ዳር ደግሞ በዚህ በደሴ ሁለት ሆስፒታል አድርገን አራት በሬ ለቁስለኛ ረድተናል። አሁን ደግሞ ቋራ ላይ ይሄ መደራጀቱ በጣም ደስ ይለኛል። እና እናንተና እነሱ በአንድ ላይ ሆናችሁ ክብርና ምስጋና መሰጣችሁ ምንድን ነው? በአንድ ላይ ሆናችሁ ባንክ የእናንተ ያስፈልገናል። ይሄ ነው ፋኖ ሻለቃ ይሄን ብለን ማድረስ አንችልም። ግን እናንተ በአንድ ላይ ከሆናችሁ ለእኛ ለመርዳት ያስፈልገን። እኛ ከእናንተ ጎን መሳሪያ ለመያዛችን አትዩነ። መሳሪያ በላይ ትልቁ ፖለቲካ ከውጭም ከሀገር ውስጥም ነው። ይህ መንግስት ዘንድሮ የቆመ በፋኖ ትልቁ ፋኖ ማለት አማራ ማለት ፋኖ ነው። ፋኖ ብላችሁ ስትጠሩ አማራ በሙሉ ፋኖ ነው። ሁላችን ፋኖ ነው። በአንድ ላይ ተደራጁልን። በአንድ ላይ ከተደራጃችሁና እናንተ የምንደገፍበትን መንገድ ካገኘነ ለመደገፍ ዝግጁ ነን። አሁንም ቢሆን ሻለቃ ደረጀን በኋላ እኔ እፈልጋቸዋለሁኝ። ከዚህ በተረፈ ለጊዜው እኔ ባንክ ካገኘው 65,000 ብር ለእናንተ ለመርዳት ዝግጁ ነኝ። አመሰግናለሁ።
ያንሳል፣ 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 ያንሳል። Wow, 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 wow! አጀብ ነው። ኧረ ካሜራ አላስቀምጥም። ኧረ ካሜራ አላስቀምጥም። Wow! እንዲህ ነው። እንዲህ ነው።
ህወሓት ይጠፋል ቀላል ነው። ያው እኛ እዚህ ደረጃ ያደረስነው ራሳችን ነን። ሰሜን ሸዋ እስከሚደርስም ያደረግነው እኛ ነን። ከሰሜን ሸዋ እስከዛ የወሰድነው እኛ ነን። አንዲት ውጊያ ስትዋጋ አንድ እናት አራት ሰው ከወለደች አራቱ አንድ አይሆንም፣ ይለያያሉ። ውጊያ ስትዋጋ ደግሞ አንዱ ጥሩ ሲሆን አንዱ መጥፎ ሊሆን ይችላል። ይህንን ሁሉ ግን ትተን አሁን እንደ ሀገር መከላከያ ብቻ ነው የሚዋጋ፣ ልዩ ኃይሉ ነው የሚዋጋ፣ ፋኖ ነው የሚዋጋ፣ ሚሊሻ ነው የሚዋጋ አይደለም። አሁን ወደ ኢትዮጵያ ውስጥ ከሄድክ አሁን ገበሬው ወታደር ነው። ፋኖና ሚሊሻ፣ ፋኖ፣ ሚሊሻ፣ ልዩ ኃይሉ፣ ወታደሩ ይታወቃል። ለዚህ ስለወጣ በአሁኑ ጊዜ ማለት ነው። ግን ሁሉ አንድ ስንሆን አሁን እኛ የህወሓት ቅድም ብዙ እናንተ ስላስቀመጣችሁ ነው። አሁን የህወሓትን ብቻ ሳይሆን እኛ እንትን ማለት አለብን። እኛ ውጊያ መዋጋት አለብን ከደህንነት ጋር ድሃ ስለሆነ ቅድም ሰፋ አድርጋችሁ እናንተ አስቀምጣችኋል። በግራም ይምጣ በቀኝም ይምጣ አሁን ያለንበት እንትን ጥሩ ስትራቴጂ ላይ ስላለን ለቀጣይ ደግሞ በዚህ 2 ሳምንትና 3 ሳምንት ውስጥ የምንደርስበትን በደረጃ በጋራ ሆነን የምንወያይበት ሁኔታ እንፈጥራለን የሚል ሀሳብ ስላለኝ ነው። ይሄ ነው ከኛ የሚጠበቀው ምንድን ነው? ዳር ድንበሩ ምን መሆን አለበት? ሱዳን ይንቀሳቀስ አይንቀሳቀስ፣ ይሄ የቅማንት ጽንፈኛ የሚባለው ይንቀሳቀስ አይንቀሳቀስ፣ ህወሓት ይንቀሳቀስ አይንቀሳቀስ፣ ዞሮ ዞሮ ምን ጊዜም እኛ ሚሊተሪ ለባሽ ስንሆን ከቤታችን ስንወጣ ቅድም ፋኖ መጀመሪያ ፋኖ ብሎ ሲወጣ ነው የሞተ እንደተባለ እኛ ደግሞ መጀመሪያችን ሚሊተሪ ስንለብስ ነው የሞትነው። እኛ ወታደር ሲሞት አናለቅስም። 100 ነው የሞተብን፣ 10 ነው የሞተብን አንልም። ቅድም ወንድሜ ሲያስቀምጥ እንደነበረ ይሄንን ስንል ለዚህ ሁሉ አንድ ስትሆን ነው የምትሰራ። አንድ ካልሆንክ ግን መስራት አይቻልም። አሁን ያለንበት ቦታ ላይ ቅድም እንደተቀመጠ በጋራ የሆንክ ምንድን ነው እዚህ ጋር የሚያስፈልገው፣ እዚህ ጋር ምንድን ነው የምናስተካክለው፣ እዚህ ሳ ምንድን ነው የሚለውን የጋራ ካደረግነው ካልሆነ በስተቀር ወደ ሌላ ደረጃ እንዳንሄድ። አሁን ቀደም ለፋኖም እንዳስቀመጡት እኔ ብዙ ፋኖዎችን እዚህ ጋር አውቀዋለሁ፣ ውጊያ ላይ አብረን ስለነበር እሳቸው እንኳን አንድ ቀን አብረን ቁጭ ብለን ተወያይተናል። ከውጊያ መልስ ምን ማድረግ አለብን የሚለውን ብዙ ሰዎችን ያውቃሉ። እና እናንተ ደግሞ አሁን ቅድም ያስቀመጣችሁትን እኔ ለመናገር ብዙ ነገሮች ስለሚከብዱኝ የምታስተካክሉትን በስመ ፋኖ የሚነግድ አለ። እንደ ቅድም እንዳስቀመጣችሁ ውጊያ ላይ ሆነን ከውጊያ እንደወጣን አራት ሰውና አምስት ሰው ምናምን እንደተያዙ አውቃለሁ። መጨረሻ ላይ ከተጣራ በኋላ ፋኖ እንዳልሆነ ነው። እና እናንተ ደግሞ እንደዚህ አይነት ነገር እንዳያጋጥማችሁ ይህንን ጥረት ማድረግ ነው። ይሄ ይታገታል ምናምን ያላችሁት ያው በጋራ መነጋገር ማስተካከል ነው የሚሆነው። ዳር ላይ ያለውን ደግሞ እኛ የማናውቀውን ነገር እኛ ከእናንተ ነው የሆነ ነገር የምንወስደው። አሁን ለምሳሌ ቋራ ውስጥ እኔና አስቻለው ከሽንፋ ዳር ጀምረን እስከዚህ ድረስ እኛ ነን። እዚህ ጋር ግን እኛ ቦታውን ስለማናውቀው የሆነ እዚህ ጋር ተፈጥሯል ብቻ ብለን የሆነ ነገር እንዳንወስደው ከእናንተ እገዛ ይጠይቃል። ይህንን እናንተም እኛም ማገዝ፣ ለቀጣይ ግን እኛም እንደዚህ የሆነ ነገር አዘጋጅተን እናንተን ጠርተን አብረን የደስታ ተካፋይ እንድንሆን እርግጠኛ ነኝ። በዚህ 2 ሳምንት እና በዚህ 3 ሳምንት ውስጥ ትሰማላችሁ የሚል ሀሳብ አለኝ። እኔ ጨርሻለሁ። አመሰግናለሁ።
እኔ ነኝ እዚህ መድረክ ላይ ከልጆች ጋር ሁኜ ለህዝቡ ህገ ደንባቸውን፣ መብት ግዴታቸውን፣ ተጠሪነታቸው ለመንግስትና ለህዝብ መሆኑን ሳስተዋውቅ የነበር አንዱ እኔ ነኝና እድለኛ ነኝ ማለት እፈልጋለሁ። ቅድም ጓዱ ማዕረጉን አልነገረንም፣ ለልዩ ኃይል አዛዥ ሲል እንደነበረው ሁላችን ፋኖ ነን። እኔ በግልጽ ለመነጋገር የፖሊስ ልብስ ለብሻለሁ። ይህ ልብስ የህዝብ ልብስ ነው። ህግ ላስከብርበት ነው የለበስኩት። አሁንም ፋኖ ነኝ ማለት ደፍሬ መናገር እፈልጋለሁ። ፖሊስ ነኝ ፋኖ ነኝ፣ ፖሊስ ነኝ ፋኖ ነኝ። ሀገር ስትደፈር ዝም ብዬ አላይም። ከፋኖ ጋር አብሬ፣ ከፋኖ ከሚሊሻ ከልዩ ኃይል ጋር ከሀገር መከላከያ ጋር አብሬ መዋደቅ አንድ ኢትዮጵያዊ የዜግነት ግዴታ ነውና እፈልጋለሁ። ስለዚህ ገና የሚቀር ስራ አለ። ጦርነቱ አላለቀም፣ ገና ነው። ሁለተኛ ምዕራፍ አለን። ያለንበት ወረዳ border ነው፣ ጠረፍ ላይ ነው ያለነው። ሱዳን በቅርብ የጉሙዝ ታጣቂ በቅርብ እየተጠባበቀን ነው ያለ። ይህንን አንድ ሁነን ቅድም ሲሉ እንደነበሩት አንድ ሁነን ተደራጅተን ተማምነን ይህን ጠላት አከርካሪው መተን አማራ እንደ አማራነቱ አንገቱን ቀና የሚያደርግበት ቀን በቅርብ ሊሆን ይገባል የሚል ሀሳብ ነው ያለኝ። ከዚያ በተጨማሪ ፋኖ እንደሚታወቀው በተለያዩ ከባለሀብቶች ከሚገኝ ድጋፍ ነው እዚህ የደረሱትና በትጥቅ፣ በሎጂስቲክስ፣ በአቅም፣ በጦር መሳሪያ መጠናከር ስለሚያስፈልጋቸው ሁላችንም የየድርሻችን ልክ ለህልውና ዘመቻው ስናረግ እንደነበረው ለልዩ ኃይል፣ ለመከላከያ ከደሞዛችን ስናደርግ እንደነበረው ሌሎችም ባለሀብቶች፣ አርሶ አደሮች፣ ነጋዴዎች፣ እኛም የመንግስት ሰራተኞች ልክ እንደ ህልውና ዘመቻው ፋኖን የሀገር አለኝታ የሀገር የጀርባ አጥንት ነውና ማጠናከር ማደራጀት አለብን የሚል ሀሳብ ስላለኝ ነው። ጨርሻለሁ። አመሰግናለሁ።
አመስግኑ፣ አመስግኑ። ወደ መቀመጫው ይቻላል። ወደ መቀመጫው ስንል እጅግ አድርገን እናመሰግናለን። እኔም ፋኖ ነኝ ያለው አንጨብጭብ፣ ሞቅ ያለ እውነት ነው። እናመሰግናለን።
Thank you. በጣም ነው የማመሰግነው። ይሰማል አይደል? አላችሁ ግን? አለን። አለን ወይ? አለን። ኑሩልኝ በቃ። እና በጣም የሚገርም ነገር ነው። እኔ ዛሬ ያው ቅድም ወንድሞቼ ሲገልጹ እንደነበረ ሁሉም ሰው በሆነ አጋጣሚ ለሀገር ማገልገል ክብር ነው። እኔ አሁን በቋራ ፋኖ ላይ ወይ ደግሞ ከተለያየ ቦታ የመጣችሁ ፋኖች ስትገልጹ የነበረ ነገር በትክክለኛ ልብን የሚነካ ወይ ደግሞ ይህን ትውልድ ወይ ደግሞ ቀጣይ ለሚወለደው ሰው ወይ ደግሞ ለቀጣዩ ወጣት ትልቅ ስንቅ ነው ብዬ ነው የማስቀምጠው። Idea ው ራሱ እንዴት እንደመጣላችሁ እኔ አላውቅም። እኔ በውትድርና ህይወቴ ወደ 24 ዓመት በወታደር ቤት ያገለገልኩ ሰው ነኝ። በዛም መጣ በዚህ የወያኔ ዱላም ያረፈብኝ ሰው ነኝ። የባድሜ የቁርጥ ቀን ልጅ የ91 የዛሬ ተመራቂዎች ተብዬ ጠቅላይ ሚኒስትር መለስ ዜናዊ ብር ሸለቆ ላይ ሲያስመርቅ ዛሬ ተመራቂ ማለት በእሳት የተፈተነ ወርቅ ከተባሉ ተመራቂዎች አንዱ እኔ ነኝ። ያው ከ22 ዓመት አገልግሎት በኋላ ግን ረገጣውም ምኑም ሲበዛብኝ አልጠመዘዝም በማለት ጥዬ ወጥቼ መጥቼ አሁንም አገር በማገልገል ላይ ነው የምገኘው። አሁን ያለሁበት ኃላፊነት በመተከል ዞን በበለስ ሻለቃ ሻለቃ ምክትል አዛዥ ሆኜ ከማንኩሽ እስከ አቡልታ፣ ከአቡልታ እስከ አባይ ዳር፣ ከአባይ ዳር እስከ ቋራ የኔ ግንባር መሆኑን እግረ መንገዱን እንድታውቁልኝ ነው የምፈልገው።
ሌላው በመቀጠል ያው ቋራ ወረዳ ከመንግስት አካላት ጋር እንተዋወቃለን። ከፌ አጋጣሚ ያውቁኛል፣ ፖሊስ አዛዦች ያውቁኛል፣ ወረዳ አስተዳደሩም ያውቁኛል። በጥምር እንሰራለን። በበለጠ ሻለቃ ስጦታው የአጋም ውሃ ቀበሌ ሊቀመንበር፣ የቧንቧ ቀበሌ ሊቀመንበሮች እነ ፍቃዱ ከባዱ እና አርጋው ያውቁኛል፣ እንተዋወቃለን በበለጠ ማለት ነው። ግን ነገር እኔ ዛሬ የገረመኝ ፋኖ ማለት ምን እንደሆነ ዛሬ ነው ያወቅኩኝ። ጠለቅ ያለ እውቀትም አልነበረኝም። ፋኖ ማለት ምንድን ነው የሚለውን ነገር ተምሬበታለሁ። እኔ ዛሬ አንድ አግራሞት ያየሁኝ እኔ እንደ መከላከያ ሰራዊት ወይ ደግሞ እንደ ወታደር ደሞዝ እየተከፈለኝ እንደ አንድ ስራ field አድርጌ በተለያዩ ኃላፊነቱ እያደግኩ የሚሄድ ሰው ነኝ። ቅድም ወንድማችን ከእስራኤል የመጣው ሰውዬና ከሱ በፊት የተናገረው ዲግሪውን ይዞ ደግሞ ፋኖ ነኝ ብሎ የሄደ ሰውና አንድ ሴት ልጅ ደግሞ በመሀላቸው አየሁኝ ዛሬ ጠዋት እዛ ቦታ ላይ። እኔ የሚገርመው ነገር ቅድም እንደተናገርኩኝ ከሞትኩ 24 ዓመቴ ነው ብዬ ወጥቻለሁ። Already መመለስ የሚባል የለም፣ ፎቅ መስራት የለም፣ ቤት መስራት የለም፣ ልጅ መውለድ የለም። ህይወቴን ለሀገሬ እስካስረከብኩ ድረስ ማለት ነው። እነዚህ ሰዎች ግን ፋኖ ማለት ግን ደሞዝ የለው ምን የለው አደረጃጀቱ በዚህ ልክ ሲሆን እነዚህ ሴት ልጆች በመሀላቸው አየሁ። ዘመናዊ ናት እች ልጅ፣ ልጅ ነች አልኩ። በአስተሳሰቤ ነው ለሰው ባልናገርም በሴትነቷ በዚህ እድሜዋ ደሞዝ ማይከፈልበት ተቋም ውስጥ ምን ያክል እንደ ሻለቃ ደረጃ ወይ ደግሞ እዛ የነበሩ ሻለቃ አመራሮች እንኳን እሷን ይቅርና እኔንም ጭምር ነው የቀየሩ ዛሬ ባነጋገራቸው። እና እግረ መንገዳችን ለሴት እህቶቻችንም በጣም ክብር ይገባችኋልና አንድ ጊዜ ሞራል ወሰዱ። በዛ በመቀጠል ምንድን ነው ቅድም ስለ አደረጃጀቱና ስለ ህጋቸው መተዳደሪያቸው፣ ማንም ሰው ሸፍቶ ጫካ ቢገባም ህግ አለው። ሸፍቶ የትም ቢሄድ አለቃ አለው። እንኳን ሰው ልጅ እንስሳ አለቃ አለው፣ ህግ አለው። የፋኖች ህግ ግን ዛሬ እኔ በጣም ደስ ያለኝና ለወደፊትም ልማርበት የፈለጉት ፋኖ የሰው ገንዘብ ፈላጊ አይደለም። ፋኖ መንግስት መሆኑን የሚፈልግ አይደለም። ፖለቲከኛ አይደለም። ወታደር ነው። ለሀገር የሚዋደቅ ነው። የራሱን ኑሮ እነዚህ ሰዎች ፊታቸው ይናገራል። አሁን ልጅ ቤት ይኖራቸዋል። ሶስት አይነት ስራ አላቸው። ውትድርና አለ በህይወታቸው ውስጥ፣ ህይወትን ማስተዳደር በህይወታቸው ውስጥ አለ፣ እርሻ አለ፣ ንግድ ይኖራል። አንድ ሰው ሶስት ኃላፊነት ይዞ መንቀሳቀስ ማለት እኔ ኃላፊነቴ አልነግድ፣ አልሸጥ፣ አልለውጥ፣ ወታደር ወታደር ነኝ፣ መዋጋት ማዋጋት ነው። እነዚህ ሰዎች በውጭ ይዋጋሉ፣ በቤት ኑሮ ይመራሉ። የቤተሰብ ኃላፊነት አለባቸው፣ የውጭ የህዝብ ኃላፊነት አለባቸው። እኒህ ሰዎች ከእነዚህ ሰዎች ብዙ መማር ይቻላል፣ ብዙ ነገር መማር ይቻላል። እኔ አሁንም መንግስት እነዚህ ሰዎች ልዩ ታርጋ ልዩ አርማ ሰጥቷቸው እውቅናቸው ከላይ ጀምሮ እስከ ታች፣ ከታች ጀምሮ እስከ ላይ መንግስት እውቅና ቢሰጥ ደስ የሚልና እኔ ስለ ፋኖ ታሪክ መናገር አልችልም። አንደኛ ቴዎድሮስ በተወለደበት እትብቱ በተቀበረበት ቋራ ላይ መጥቼ ይሄን መናገር እኔ አልችልም። የቋራ ህዝብም ይሄ ነው ብዬ እኔ አሁን ውትድርና አላሰለጥንም። ትጥቁም ይናገራል፣ አስተሳሰባችሁም ይናገራል፣ አለባበሳችሁም ይናገራል። ማንም ድሎቱን ቤቱን ትታችሁ ዘንድሮ በሽንፋ የከረም የቋራ ወረዳ አመራር ጭምር እኮ እኔ በቢሮ አግኝቻችሁ አላውቅም። ክረምት ላይ ቅማንት ጋራ በነበረው ውጊያ ማለት ነው። አንድ ቀን ቢሮ ላይ እስኪ ከፍ ያለ እኔ ተገናኝተን አናውቅም። እመላለሳለሁ፣ አላገኛቸውም። እኔም በዚህ ወጥሬ ነው ያለው፣ ያዝዙኛል፣ እቀበላለሁ። እናንተ ሽንፋ ላይ ስትዋደቁ፣ በነገራችን ላይ ቅድም የተናገራችሁት ነገር አለ። ድንበር የሚባል ቀርቷል አይደል? ድንበር የለንም እኛ። ዛሬ በዚህ ሰዓት የአማራ ልዩ ኃይል ከኔ ሻለቃ ጋር እስከ ማንኩሻውን ውጊያ እየገደሉ የአማራ ልዩ ኃይል አለ። የኔ ጦር መዛ አለ። እኔ እዚህ ያለው ቋራ ላይ ለሚፈጠረው ችግር እኔም ኃላፊነት አለ። ከቋራ ፋኖ ጋር አብሬ መሞት አለብኝ። ስለዚህ ጠቀስ አድርጌ ማለፍ የምፈልገው ግን የእናንተን ይህን ጥሩ አርማ፣ ይህን ጥሩ ምልክታችሁን፣ ጥሩ ተሰሚነታችሁን፣ የህዝብ ድጋፋችሁ እንዳይለያችሁ አንዳንድ እናንተን መስሎ የእናንተን ታርጋ ለብሶ የእናንተን ማሊያ ለብሶ በሌብነት ስራ ላይ በተለያየ ስራ ላይ የሚደረጉ ነገሮች በእናንተ በአመራሮች ተደርጎ ቅድም ቁርጥ ቁርጥ ያለ ነገር ተነግሯል። ሰምቻለሁ፣ ደስ ብሎኛል። ህግ ነው በቃ ፋኖ ማለት ይሄ ነው ከተባለ ያንን መላበስ አለበት። ያንን አስተሳሰብ መላበስ አለበት። እኔ ወንድሜ ከፊቴ ላይ እየወደቀ እቃ ለማንሳት ነው ፋኖ ነኝ ብዬ የሚሄድ ከሆነ ፋኖነቱ ቢቀር ነው የሚሻለው። እነዚህን ምርጥ ሰዎች ከእስራኤል ኑሮ ትቶ፣ የሞቀ ኑሯቸውን ትቶ፣ ገንዘባቸውን ትቶ መሳሪያ ይዞ ዳግም መወለድ ማለት እኮ ነው ለሀገር መታገል ማለት በዚህ እድሜ። ዳግመኛ ነው የሚወለድ።
ስለዚህ እኔ ዛሬ ቋራ ያደረጋችሁት ነገር እኔ የሚዲያ ሽፋንም እንደዚህ የሚኖረው አልመሰለኝም። ብዙ ነገር እኔ ልቤን የተነካ የሆነ ነገር ውስጥ ነው የነበርኩት። ግልጽ ነው የምነግራችሁ። እኔ ከምናገረውም በላይ ስለሆነብኝ የዚህን ያክል ድጋፍ የዚህን ያክል ህግ ያለውም አልመሰለኝም። አንዳንድ ዝም ብሎ ወጣ ገባ የሚሉ እዛ ስላሉ ልብሳችሁ የለበሳችሁት ልብስ የታጠቃችሁት ልብስ እኔ የሚገርማችሁ ነገር ቅማንት የምትሉት ጠላትም እኮ ባለማወቁ ነው እናንተ ጋር የሚዋጋ። ቅማንትና አማራ ማለት አንድ ቤት እንደዚህ መሰንጠቅ ወይ አንድ ጎጆ እንትን መሰንጠቅ። እነሱ የቅርብ ርቀታቸውን ትቶ የሩቅ ርቀት ፍለጋ ሂደዋል። ነገ ይቆጫቸዋል። በእናንተ ውስጥ መጥቶ ይተዳደራሉ። እርግጠኛ ነኝ ጊዜ አይወስድም። ጊዜ የሚወስድ ነገር አይደለም። ስለ ጉሙዝ ጉዳይ ይሄ ድሪቷን ጉሙዝ አባረን አጠፍተናል። አባይ ዳር ላይ አሁን አንድ ጉሙዝ አይተን አናውቅም እኛ። ጉሙዝ ሲባል ግን የጉሙዝ ማህበረሰብ ሳይሆን የጉሙዝ አስተሳሰብ ሳይሆን የግለሰቦች የ TPLF ተላላኪዎች አሉ። ይገርማችኋል። ይሄ የኔ አጃቢ ጉሙዝ ነው። ይሄን ነው የሚጠብቀኝ ሌሊትና ቀን። ታማኝ ነው። ታማኝ ውሻ ማለት ነው። ያው በህጉ ሰው አጃቢ የሚያደርገው የሀገሩን ልጅ ነው ወይ የአካባቢ ልጅ ነው ለተጠያቂነት ወይ ዘሩን ነው። እኔ ለታሪክ ብዬ ነው የልጅ አጃቢ ያደረኩት። የሄድኩበት ይሄዳል፣ በገባሁበት ይገባል። ይህን አሳብ እንጂ የጉሙዝ ሽፍታ አሁን ምንም ነገር አያሳስባችሁም። እዚህ ያለው ቢመጣ አንድ ነን። ወንድሞቻችን ቅድም እንደተናገሩ እሱን ለዚህ ለጀግናው ፋኖና ለሀገር መከላከያችን እንተው። እዚህ ላለው ነገር ግን መጥቶ ማንም አምና የነበሩ ለሆዳደሮች ለሆዳቸው የሚያደሩ የጉሙዝ ማህበረሰብ ተወላጆች አመራር ነኝ ብለው በአመራር ሽፋን ህዝባችን ተመቷል። ህዝባችን አልቅሷል። የአባይ እዚህ ያለ ቋራ ነበሩ እነ ከፌ እዛ ውጊያው ላይ እኛን ለመርዳት ሂዶ መስዋዕት ከፍሎ ነበሩ አሉ። አሁን የቋራ አመራሮችም ጭምር ምስጋና ይገባቸዋል። እኔ በጣም ነው ያስረዘምኩኝ። እኔ ብቻ ይህን መድረክ ይህን ሀሳብ ራሱ idea ውን አፍልቆ ይህን ነገር አመጥቶ እኛ አንድ እንድንሆን እኔ እርግጠኛ ነኝ። ባለፈው ከዚህ ቦታ ልቀየር ፋኖ ቦታውን ይረከብ ተባለ። የቋራ ፋኖ ቦታውን ይረከብ ተባለ። ይህ ፋኖ የሚባል የዚህን ያክል እውቅና ያለው ነው ወይ አልኩ። ኧረ እውቅና አለው፣ ግን አሁን ግዳጅ ላይ ናቸው። የሆነ ክፌ ጋርም ቢሮ ገብቼ ተነጋግሬያለሁ። እነሱ ግዳጅ ላይ ናቸው። ከዚህ መልቀቅም የለባችሁም እናንተ ተባለ። ተነጋገርን፣ ቀረን። የዚህን ያክል የሀገር እውቅና ያለውን ፋኖ ግን ይህን ጀግና ግን ቅድም እንዳላችሁት የፌስቡክ ጀግኖች ስማችሁን ያጠፋሉ። አሁን በዚህ ሳምንት ታያላችሁ እናያለን እኛ። ይሄ የሚዲያ ሽፋን ማን ነው? ይሄ social media የሚባል መጥፎ ይህን ጀግና ይህን የመሰለ የቁርጥ ቀን ልጅ ስሙን ሊያበላሽ ይችላል። በዛ እንዳትሳቡ። እናንተ አሁን ወንድሞቻችሁ በተናገሯችሁ አደረጃጀታችሁን አስተካክላችሁ ከእኛ ጎን ቁሙ፣ እኛም ከጎናችንን። በጣም ነው የምናመሰግናችሁ። በጣም ነው።
አረ ሞራል ያንሳል። በክብር ተቀበሉልን። በክብር በጣም እጅግ ብርጋዴር አንበሳ በክብር በደንብ አድርጋችኋል። እጅግ አድርገን እናመሰግናለን።